በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ረቡዕ እንደምናደርገው በተከታታይ የጀመርነውን ርዕስ ይዘን ወደፊት እንዘልቃለን። የትምህርታችን ርዕስ ዋናውና መደበኛው ርዕሳችን የእግዚአብሔር ሕግ ፍጹም ነው፣ ነፍስንም ይመልሳል የሚል ነው። መነሻ ያደረግነው በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ያለው ነው። ይህንን ይዘን የእግዚአብሔርን ሕግጋት እንመልከት ብለን አስሩን እግዚአብሔር ለእስራኤል ዘሥጋ መመሪያ የሆናቸው ዘንድ የሰጠውን ኋላም ለክርስቲያኖች ሁሉ መመሪያ የሆነውን ሕግ መመልከት ጀምረናል። እንግዲህ ወደ 38 እንዲህ ክፍሎችን ሂደናል ማለት ነው። በእግዚአብሔር ቸርነት ይሄ ቀላል አይደለም። ወደ ትምህርታችን ፍጻሜ ደርሰናል ማለት ነው እና የዚያን ቀጣይ ክፍል ነው የምናየው። የመጨረሻውን የሕግ ክፍል 10ኛውን ሕግ፣ ያም ማለት ባልንጀራህን እንደ ራስህ አድርገህ ውደድ የሚለውን ሕግ ተመልክተናል። ባልንጀራህን እንደ ራስህ አድርገህ ውደድ። በዚህ ሕግ መሰረት የቅርቡን የዛሬ ሳምንቱን ባጭሩ ለመከለስ፣ አንደኛ ባልንጀራን መውደድ ትእዛዝ ነው፣ ሕግ ነው። ስለዚህ ለመውደድ አልቻልኩም፣ ፍቅር እንዴት ይምጣልኝ ለማለት አንችልም ማለት ነው። እና ሰው መውደድ ከፈለገ ይችላል ማለት ነው። ለምን ማንችለውን አንታዘዝም። ባልንጀራን ውደድ ከተባለ መውደድ ትእዛዝ ነው። እንቅፋቶች ይኖራሉ፣ ፈተና ይኖራል። ሰው እንዲወደድ ሆኖ ካልቀረበ ተመልከቱ። ስለዚህ ያንን አልፎ መውደድ ያስፈልጋል ማለት ነው። ልብን ለፍቅር መስጠት ማዘንበል ያስፈልጋል። መወደድ የሚፈልግ ሰው ለመወደድ መስራት አለበት። መውደድ የሚፈልግም ሰው ለመውደድ መስራት አለበት። የሚሰራ ስራ አለ እንጂ ፍቅርንስ ማምጣት ይቻላል። ለዚያ ነው አምላክ ባልንጀራህን ውደድ ብሎ ትእዛዝ ያዘዘው የሚለውን ተመልክተን ነበር። እና መዋደድ የሚጠቅመው ለራሳችን ነው፣ ለፈጣሪ አይደለም። እግዚአብሔር ግን ተፋቅረን እንድንኖር ይፈልጋል። ሰው ሰውን ከወደደ የባልንጀራውን ማንኛውንም ነገር እንደማይነካበት፣ ፍቅሩ የተጠበቀ እንደሚሆን፣ ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ሕግ የአስርቱ ትእዛዛት የመጨረሻው ሆኖ መቀመጡ መዝጊያ መደምደሚያ መሆኑን ይህንን ተመልክተን ነበር። የሕግ መጀመሪያው አምልኮተ እግዚአብሔርን በንጹህ እንድንጠብቅ ነው እና ከእግዚአብሔር ሌላ ሌላ ባዕድ አምላክ እንዳናመልክ የመጀመሪያው ሕግ ይነግረናል። ሃይማኖት ለምንም ነገር መሰረት ነው። ፍጻሜው ደግሞ ፍቅር ነው። ቅዱስ ጳውሎስም እምነት፣ ተስፋ፣ ፍቅር እኒህ ጸንተው ይኖራሉ ብሎ እምነትን ቀድሞ ጠቅሶ መሰረት አድርጎ ፍቅርን ደግሞ ፍጻሜ አድርጎ ከኒህ ሁሉ የሚበልጥ ደግሞ ፍቅር ነው ብሎ መስክረዋል። እንደገና ደግሞ ሃይማኖት መሰረት ያልሆነው ፍቅር የውሸት ፍቅር ነው፣ ጤነኛ አይደለም፣ የሚነቀፍ ነው። ሃይማኖትን የሚያጠፋ ፍቅር። ስለ ፍቅር ብሎ ሰው ሃይማኖቱን የሚክድ ከሆነ ጤነኛ ፍቅር አይደለም። ፍቅር የሚታወቀው በፈጣሪ ነው፣ በሃይማኖት ነው። ፍቅር ትክክለኛ ትርጉሙን የሚያገኘው በሃይማኖት ነው። ያለ ሃይማኖት ፍቅር ማስመሰል ነው። እኒህንና የመሳሰሉትን ነጥቦች አይተናል። በፍቅር ላይ ምንም እንደማይጨመር፣ ፍቅር ሲኖር ሁሉ እንደሚሞላ፣ ያለ ፍቅር ግን ሁሉ ጎደሎ መሆኑን የቅዱስ ጴጥሮስን መልእክት ጠቅሰን በእምነታችሁ ላይ በጎነትን ጨምሩ። ተመልከቱ።
በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት መጽናትን ጨምሩ እያለ ከዚያ በዚህ ሁሉ ላይ በወንድማማችነት መዋደድን ጨምሩ ይልና በወንድማማች መዋደድ ላይ ደግሞ ፍቅርን ጨምሩ ብሎ ከዚህ በኋላ ጨምሩ አይልም። ስለዚህ ፍቅር ከሌለ ጎደሎ ነው። ምንም ቢኖረን ፍቅር ካለ ደግሞ ሙሉ ነው ማለት ነው። ፍቅር ሁሉን ፍጹምና ሙሉ የሚያደርግ መሆኑን ይህን ተመልክተን ነበር። ስለዚህ መዋደድ ያስፈልጋል። ባልንጀራህን ውደድ ይላል። ለመውደድ ልኩንም አይተናል። እንደምን ውደድ ነው የሚለው? እንደ ራስህ አድርገህ ውደድ ነው የሚለው። እግዚአብሔርም በፍጹም ሕሊና፣ በፍጹም ልቡና፣ በፍጹም ኃይልና በፍጹም ሐሳባችን፣ በፍጹም ነፍሳችን እግዚአብሔርን መውደድ አለብን። ባልንጀራችንን እንደ ራሳችን ከወደድነው ይበቃዋል። ይሄ ነው የተጻፈው። ተመልከቱ። ለእግዚአብሔር የሚሰጠው ልብና ለሰው የሚሰጠው ልብ አንድ አይደለም ማለት ነው። ልኩ የተለያየ ነው። ስለዚህ ባልንጀራን እንደ ራስህ አድርገው፣ እንደ ራስህ አድርገው ውደድ ማለት ምን ማለት ነው? አንተን ይርብሃል፣ ይጠማሃል፣ ታዝናለህ፣ ትደሰታለህ፣ ትደክማለህ። የሚያስፈልግህ ብዙ ነገር ለአንተ ለራስህ የሚያስፈልግህን ባልንጀራ የሚያስፈልገዋል ብለህ ከማሰብ ጋር ይሁን ማለት ነው። እና ስለዚህ ይህን የመሳሰለውን ስለ ፍቅር ተመልክተን ነበር። ባልንጀራም ማለት ደግሞ ሰው ሁሉ ማለት መሆኑን ከመጽሐፍ ቅዱስ ታሪክ ተርከን ምሳሌ አምጥተን አይተናል ማለት ነው። ከዚያ የቀረውን ጥቂት ክፍል ደግሞ ለማጠቃለያ እንዲሆንን ዛሬ እንመለከታለን ማለት ነው። ሐዋርያት ክርስቶሳውያን ለመሆናቸው በተለየ የተሰጣቸው ምልክት ፍቅር ነው። አምላካችን ኢየሱስ ክርስቶስ በምሴተ ሐሙስ እግራቸውን ካጠበ በኋላ ያዘዛቸው ትእዛዝ፣ ያስተማራቸው ትምህርት እርስ በርሳቸው እንዲዋደዱና ፍቅር እንዲኖራቸው ነው። ተዋደዱ እርስ በርሳችሁ፣ እርስ በርሳችሁ ፍቅር ቢኖራችሁ የእኔ ደቀ መዛሙርት መሆናችሁ በዚህ ይታወቃል አለ። ተመልከቱ፣ ፍቅር ይኖራችሁ አለና አዘዛቸው። ከዚያ ሐዋርያት ጭንቅ ያዛቸው። ፍቅር ከባድ ትእዛዝ ነው። እንደ እውነቱ ለመናገር ቀላል ትእዛዝ አይደለም። ተመልከቱ፣ ብዙ ፈተና አለበት። ያን ሁሉ ፈተና አልፎ ቂም ሽሮ ግጭትን አስወግዶ መፋቀር ቀላል ነገር አይደለምና፣ ስለዚህ ይህን የመጨረሻ ትእዛዝ ካዘዘን ምልክቱም ይሄ ከሆነ የሱ ለመሆናችን እኛ ደግሞ ፍቅር ካጎደልን እንዴት ሊሆን ነው? ከሱ ህብረት አንድነት ልንለይ ነው? ፍቅር ከታዘዘ እኛ ካልፈጸምነው እንዴት ይሆናል? ብለው የሕጉን ነገር እያሰላሰሉ ጭንቅ ሲይዛቸው ምን አለ ይላል። ተመልከቱ፣ ይሄ ዮሐንስ ወንጌል ምዕራፍ 13 ላይ ነው። ምዕራፍ 14ን ሲቀጥል መጀመሪያው ላይ ኢይደንግጽክሙ ልብክሙ እመኑ ብየ ወእመኑ በአቡየ፣ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴ እመኑ፣ በአባቴ ቤት ብዙ መኖሪያ አለ ይላል። ምን ማለት ነው ይሄ? ፍቅር ታዞ ካልፈጸምነው ከጎደለብን ሕጉ ይከብዳል አላችሁ። አይዟችሁ፣ ልባችሁ አይታወክ፣ የፍቅር ባለቤትም እኔ ነኝ፣ እኔ እሰጣችኋለሁ ነው፣ ተስፋ ነው እኮ። ስለዚህ እናንተ ብቻ መጀመሪያ በእኔ እመኑ፣ በአባቴ እመኑ። አባቴን ስታምኑ፣ እኔን ስታምኑ አባቴ ይወዳችኋል፣ እኔም እወዳችኋለሁ። እኔና አባቴ ወደ እናንተ እንመጣለን፣ በእናንተ ዘንድ መኖሪያ ማደሪያ እናደርጋለን። እኛ ካደርንባችሁ ፍቅር ይኖራችኋል። የእኛ ከሆናችሁ ፍቅር ይኖራችኋል። የፍቅር ጸጋ ይኖራችኋል። በዚህ አትታወኩ። በአባቴ ቤት ብዙ መኖሪያ አለ ማለት የእግዚአብሔር መንግሥት ደግሞ በፍቅር እና ፍቅርን በመፈጸም ብቻ አይደለም የምትወረሰው፣ በብዙ አይነት ገድል ትወረሳለች። ለሁሉ ሁሉ አይኖረውም በተሟላ ሁኔታ። አንዱ ይጎድልበንና አንዱን እናሟላለን። ስለዚህ የአቅማችሁን ጥረት አድርጉ፣ የምትችሉትን ስሩ፣ ከፍቅር ትደርሳላችሁ። ዋናው ግን መሰረት እምነት ነው። እምነት ግን እንዳትጥሉ። መነሻው አሚንሰ መሰረት ይእቲ፣ ሃይማኖት መሰረት አይደለችም? በእኔ እመኑ በአባቴ እመኑ ማለት መጀመሪያ ሃይማኖት ይኑራችሁ።
ፍቅር ከፍ ተብሎ የሚደረስበት ነው። ከእምነት ከጀመራችሁ፣ በሙሉ ልብ ካመናችሁ አንዱን ደረጃ መውጣት መራመድ ጀምራችኋል ማለት ነው። ደረጃ በደረጃ ከፍቅር ትደርሳላችሁ ብሎ አጽናንቷቸዋል። ስለዚህ የፍቅር ስራ የእውነት ነው። በአንድ ቀን አይደርስም፣ አይመጣም ቶሎ። ግን እግዚአብሔር ቸር ስለሆነ በዚህ ያጎደልነውን በሚቻለን በሌላው ሁሉ ደግሞ ተዘጋጅተን ስራችንን የሚጠበቅብንን ሰርተን ከተገኘን የጎደለውን በቸርነት እየሞላ ተመልከቱ፣ እግዚአብሔር ለሕይወት ለጽድቅ ያደርገናል ማለት ነው። ይሄ ትልቅ ተስፋ ነው፣ በእውነት ትልቅ ተስፋ ነው እና ለሐዋርያት የተሰጣቸው ነው። ፍቅር ይኖራችሁ እርስ በርስ ብሎ አዘዛቸው። ይሄ በእውነት እኔ በልጥ እኔ በልጥ መባባል በሐዋርያት መካከል እኮ ነበር እና መሽቀዳደም፣ በልጦ ለመገኘት መሞከር ነበር። እናታቸውን እንኳ ልከው ሹመት ሲካሰሱ ነበረ። የዘብዴዎስ ልጆች አንዱም በቀኝ አንዱ በግራ ለመቆም እናትየው ሂዳ አንዱን ልጄን በቀኝ አንዱን ልጄን በግራ አቆምልኛል። ወቀሳት፣ የምትለምኑትን አታውቁም ብሎ። ቦታ ከተደላደለ በኋላ እኮ አይገኝም ብለው ነው እኮ እነግሳለሁ ብሏል፣ እሰቀላለሁ ማለቱ ነው። አልገባቸውም። ከነገሰ በኋላ ማን ያቀርበናል? ካሁኑ ነው እንጂ ቦታ አስመድቦ። መቼም ሰው ዓለመኛ ስለሆነ እንዲህ ያለ ነገር ቀድሞ ነው እንጂ ቦታ ማስያዝ የሚባል አሁን እኮ ምድር ላይ ያለ እኮ ነው። ራሳቸው የሚያስመዘግቡ እኮ ሰዎች አሉ። እንዲህ ሲደላደል ብለው ወንበራቸውን ሰፍረው የሚቀመጡ ሰዎች አሉ። ለዚህ ቦታ ለመድረስ ብለው ተመልከቱ። ይሄ ነው ከባድ ነገር። ታዲያ ይሄ አይነት መበላለጥ አይነት ስሜት እንዳይኖራቸው ነው በተግባርም ዝቅ ብሎ እግራቸውን ያጠበው። አሕዛብን የበላዮቻቸው ይገዟቸዋል። በመንፈሳዊ ዓለም እንደዚህ አይደለም። ከእናንተ ከፍ ማለት የፈለገ ራሱን ዝቅ ነው ማድረግ ያለበት እንጂ ከፍ ብሎ ያን የከፍታ ቦታ መመኘት የለበት። ቦታውንም ቢያገኘው ራሱ ለራሱ ሊበላበት፣ ሊጠጣበት፣ ሊጠቀምበት መሆን የለበትም። ሊያገለግልበት ነው አለ እና ፍቅረ ሲመትን በትምህርትና በአርአያነት በተግባር እያሳየ ከልቡናቸው አጠፋው። ተመልከቱ። እና ሐዋርያት እርስ በርስ የሚዋደዱ ሆኑ። ጸሎትም አደረገላቸው በእውነቱ የሚገባም ስለሆነ ያውም ደግሞ ለሐዋርያት የተመኘላቸው ለቅዱሳን አባቶች ለነዚህ የተመኘላቸው አንድነት ያስደንቃል። ምሳሌው ያስደንቃል። ምን አለ? አባት ሆይ እኔ ከአንተ ጋር አንድ እንደሆንኩ እኛ አንድ እንደሆን እነዚህ ደግሞ በስምህ አንድ እንዲሆኑ ጠብቃቸው እያለ እኮ ነው። አሁን በአብ በወልድ በመንፈስ ቅዱስ ዘንድ ያለ እኮ አንድነት የባህሪ አንድነት ነው። ጨርሶ ስለ ሁለትነት ሶስትነት የሚታሰብ ነገር እኮ የለውም እዚያ ውስጥ። ለሐዋርያት እንዲህ ያለ ፍጹም አንድነትና ፍቅርን ለመነላቸው። ተመልከቱ። እና እኛም ዛሬ ሁል ጊዜ በቤተ ክርስቲያን ሁል ጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ምን ስጥ ይላል ጸሎታችን፣ በቅዳሴያችን ዘወትር ምን ሰማው አይደል? ፍቅርን ስጥ፣ ፍቅርን ስጥ። እንደው እዚህ ቦታ ላይ የሚጎድል ይመስላል። ሊቅነት ካለ ፍቅር ይጎድላል ማለት ነው። ተለይቶ ለኒህ ብቻ ፍቅርን ስጥ ምን አመጣው? ተመልከቱ። ጎጂም ነው። በኒህ በሊቃውንት መካከል፣ ባለቆች መካከል፣ በትልልቅ አባቶች በኃላፊዎች መካከል ምእመኑን በሚመሩ መንጋውን በጎችን ተመልከቱ፣ እረኞች በሆኑ ዘንድ ፍቅር ከታጣ ጉዳቱ ቀላል አይደለም። በምዕመናን ዘንድ ፍቅር ሲጠፋ እንደሚመጣው አይነት ጉዳት አይደለም ጉዳቱ። ስለዚህ ይህማ ትልቅ ፍቅር ነው እና ጸሎት ይፈልጋል። ለዚያ ነው ዘወትር በቃ ለቤተ ክርስቲያን ሊቃውንት ምን ስጥ? ፍቅርን ስጥ። አስተውለን ነው በእውነቱ ጸሎቱን መቀበል ያለብን። ፍቅርን ስጥ። ፍቅር ወሳኝ ነገር ነው እና ስለዚህ አምላካችን ኢየሱስ ክርስቶስ ባሳየን መንገድ ነው ማለት ነው ጸሎቱ። ተመልከቱ። እና ይሄ ፍቅር ያስፈልጋል።
ሰዎች እርስ በርሳችን መዋደድ አለብን፣ መፋቀር አለብን። ባልንጀራህን እንደ ራስህ አድርገህ ውደድ ውደድ። ይሄ ነው የታዘዘው ትእዛዝ። እና ስለዚህ ይህን ሕግ ለመፈጸም መንቃት መትጋት ያስፈልጋል። ሌሎች ሊነሱ የሚገቡ ነጥቦች አሉ። ለምሳሌ በመጽሐፈ መነኮሳት በትርጓሜም አለ። የቆሮንቶስ መልእክት አንደኛ ቆሮንቶስ ምዕራፍ 13 ስለ ፍቅር ይናገራል። ይህ የመልእክት ክፍል ሲተረጎም የምናገኘው አንድ ታሪክ ከአበው ከዜና አበው ከመጽሐፈ መነኮሳት የተወሰደ ታሪክ እናገኝለታለን ማለት ነው። አንድ አባት መምህር ነበሩ። የእሳቸው ደቀ መዝሙር የሆነ ሰው መልእክት ሲለኩት ወጥቶ ሄደ መልእክት ለማድረስ። በሄደበት በመንገድ ደግሞ ክርስቲያኖች መከራ ሲቀበሉ ሰማዕትነትን ሲቀበሉ ተመለከተ። እኔ የምጋደለው ለምንድን ነው? ከሰማዕትነት የሚበልጥ ክብር አለ እንዴ? ይህማ ሲገኛልና ከቤት በወጣበት መልእክት ይዞ በወጣበት መምህሩም አያውቁም፣ አልተሰናበተም። በዚያው እኔም ክርስቲያን ነኝ ብሎ ከክርስቲያኖች ጋር ተሰልፎ ሃይማኖትን መስክሮ ሰማዕትነት ተቀበለ እና አረፈ ማለት ነው። ያ ጊዜ አለፈ። ዘመን ሲያልፍ ደግ ሰው አይጠፋም። አጽመ ሰማዕታትን ደግሞ እየሰበሰበ በክብር የሚያሳርፍ ደግ ሰው ተገኘ። እንዲህ ያለ ገድል ያላቸው ሰዎች አሉ። ለሞተ የሚጸልዩ፣ የሞተ የሚቀብሩ፣ ቅዱሳንን በክብር የሚያሳርፉ፣ የማይረሱ፣ የማይዘነጉ፣ በጸሎት የሚዘከሩ አሉ። እና ታዲያ ይህ ሰው አጽመ ሰማዕታትን ሰበሰበና በሳጥን አድርጎ እቀብራለሁ ሲል ካዘጋጀ በኋላ መለስ ሲል የዚህ አሁን የጠቀስኩላችሁ ደቀ መዝሙር አጽሙ ከአጽመ ሰማዕታት ተለይቶ ፈሶ ለብቻው ተነጥሎ ይቀመጣል። ምንድን ነው ነገሩ አለን። ስህተት ሰርቼ ነው ብሎ መልሶ ደምሮ አንድ አድርጎ ያስቀምጣል። መለስ ሲል ደግሞ እንደገና ተለይቶ ያየዋል። አልተፈቀደለት ይሆን ይሄ ሰው ወይ ድንገት ተቀላቅሎ ነው እንጂ የሰማዕታቱ ክብር የሌለው ሰማዕት ያልሆነ ሰው ይሆን ብሎ ወደ እግዚአብሔር ቢያመለክት እግዚአብሔር መልስ ሰጠው ለዚህ ደግ ሰው። ሰማዕት ነው፣ አብሯቸው ስለ ሃይማኖቱ መስክሮ በሰማዕትነት አርፏል። ግን ፍቅር ይጎድለዋል። የፍቅር ስራ አጉድሏል። ምንድን ነው ያጎደለው? መምህሩ ልኮት ሳለ አላሳወቀም፣ አልተሰናበተም። መምህሬም ምን ያስባል ሐሳብ ላይ ይወድቃል ሳይል እንዲሁ ዝም ብሎ ብር ብሎ እንደወጣ ነው የቀረው። ስለዚህ መምህሩን ተሰናበትለት። ሄዶ መምህሩን ሲሰናበትለት ከሰማዕታት ጋር ተደምሮ ቀብር አገኘ ማለት ነው። እረፍት አገኘ። አሁን ወደ እኛ ብናመጣው በዚህ ሁኔታ ብዙ ፍቅር አናጎድልም። ሰው ሲያመሽ ቤተሰብ እያለው አመሻለሁ የማይል ሰው እኮ ፍቅር የለው፣ አጉድሏል እኮ ማለት ነው። እዚህ ቦታ ደርሼ እመጣለሁ ማይል ሰው፣ ያስባሉ ሐሳብ ላይ ወድቃሉ የማይል ሰው፣ አድራለሁ የማይል ሰው ለቤተሰብ ማለት ነው። ከዚያ ወደ መንፈሳዊም እንዲሁ ስናመጣው ደግሞ አበነፍስ እንሆናለን በክህነት እግዚአብሔር ካደለን አይደል? የንስሐ ልጆች አሉ። እዚህ ሄጃለሁ እንዲህ ሆኗል ብሎ ሳይሰነ ብር ብሎ መጥፋት፣ የት እንደገቡም ሳይታወቅ የሚገባ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለ40 ቀን ጾም ወደ ገዳመ ቆሮንቶስ ሲሄድ ሌሊት 10 ሰዓት ላይ በዚህ ሀገር አቆጣጠር 4 ሰዓት ማለት ነው። ጥምቀት ተጠምቆ በእደ ዮሐንስ ሌሊት ነው የጌታችን ጥምቀት በዕለተ ሰሉስ ማክሰኞ ቀን አይደለም። ሌሊት ተጠምቆ እንደዚህ ሂዶ አድሮ ከ2 ሰዓት በኋላ መጥቶ ዮሐንስን ተሰናብቶ ነው ወደ ገዳም የሄደው። ዮሐንስ እንዳበ ነፍስ አጠመቀ አይደል? እንዳባት አያስደንቅም ይህ ታሪክ? በነገው ይላል እኮ ከተጠመቀ በኋላ በነገው እንደገና ወደ ዮሐንስ መጣ። የእግዚአብሔር በግ ነው እያለ ደቀ መዛሙርቱን እኮስ ዮሐንስ የመሰከረላቸው ያሳያቸው በዚያ ጊዜ ተመልከቱ። እና እንዲህ ያለውን ነገር ማሰብ ያስፈልጋል። መንፈሳዊ ሕይወትና ሕይወትን በመንፈሳዊ ነገር መምራት ቀልድ አይደለም። ትንሽም የሚባል ነገር የለውም፣ የሚናቅም ነገር የለውም። ጥንቃቄ ይፈልጋል። በምዕመናን ዘንድ ብቻም አይደለም። ይሄ ደግሞ እኛም አባቶች ካህናቱ ደግሞ የምናጎድለው ብዙ የፍቅር ስራ አለ። በጣም ብዙ፣ በእውነት በእግዚአብሔር ቸርነት የምንታሰብ ካልሆነ በቀር ማለት ነው። ስለዚህ የተማርነውን ያህል እስቲ እየሞላን እንሂድ፣ እየተሻሻልን ማለት ነው። ስለዚህ ባልና ሚስት በፍቅር መኖር አለባቸው። ቤተሰብ እርስ በርሱ መፋቀር አለበት። ባልንጀራ ጓደኛ መፋቀር አለባቸው። ሰው ከሰው ጋር መፋቀር አለበት። የግድ መተዋወቅ አይገባም። ሁል ጊዜ በጎ ስራ ማጉደል የለብንም። ለሰው ደስ የሚያሰኝ ስራ፣ የትህትና ስራ፣ የመደጋገፍ ስራ፣ የመረዳዳት ስራ መስራት አለብን ማለት ነው። እና በሰማዕትነት ያለፈው ሰው እንኳ ፍቅር አጉድለሃል ተብሎ የተወቀሰውን ወቀሳ በሰማዕትነት ሙቶ አርፎ ተለይቶ፣ እኛ ደግሞ እንዲህ ያለም እንደውም እኛ ደግሞ ፍቅር የምናጎድለው ለመብላት፣ ለመጠጣት፣ ለኃጢአት ተመልከቱ፣ በኃጢአት መንገድ ለመሄድ ሌላውን የምናሳዝነው ማለት ነው። ሌላው ሰው ክብር ሳንሰጥ የገዛ ቤተሰቦች አይመለከታችሁም፣ አያገባችሁም በእኔ ሕይወት እያለ ምክራቸውንም አንሰማም፣ እንደውም እንዲህ እንድትከታተሉኝም አልፈልግም እየተባለ ማለት ነው። እና ይሄ በእውነት ያሳዝናል፣ ያሳዝናል። እና ፍቅርን ማጉደል ተገቢ አይደለም። እና በትንሽ በትንሹ ከቤተሰብ አንስቶ የጎደለ ፍቅር እየራቀ ሲመጣማ ለማን ግድ ይለናል? ስለዚህ ልብ ፍቅር ያድርበታል። ፍቅር ካላደረበት ጥላቻ ያድርበታል። ምንም ጥርጥር በሌለው ሁኔታ ፍቅር ካላደረበት የሰው ልብ ጥላቻ ያድርበታል። ባዶ ግን አይሆንም። ስለዚህ የፍቅር ልብ ያስፈልጋል ማለት ነው። እና እየተቀየረ ወደ ጥላቻ አሁንም ወደምናየው ወደምንሰማው አይነት ግፍ፣ ኃጢአት ተመልከቱ እና እልቂትና ደም መፋሰስ መሄድ የሚመጣው ይሄ ሁሉ ሳይጠበቅ ችላ እየተባለ በትንሽ በትንሹ ቤት የሚፈርሰው እኮ አንዳንድ ሲነሳለት ነው። እንደዚያ ተንዶ ተንዶ ነው ፈረሰ እስከ ማለት ምንደርሰው። እና ስለዚህ ባልንጀራን እንደ ራስ አድርገህ ውደድ ውደድ። ዮናታንና ዳዊት እንዴት ነበር የሚዋደዱት? ተመልከቱ። ይሄ መጽሐፈ ሳሙኤል ቀዳማዊን አንብቡት። ከምዕራፍ 18 ጀምሮ ብናነብ እናየዋለን። የዳዊት ነፍስ በዮናታን ፍቅር ታሰረች ይላል። እንዴት ያለ መፋቀር መስማማት ነበራቸው። ትውልዱ ክፉ ነው። ይሄ ትውልድ በእውነት እንዲህ ያለውን የዳዊትንና የዮናታንን ፍቅር ሊናገሩት በሚያስጸይፍ ደረጃ እንኳን በመጽሐፍ ቅዱስም እንዲህ ያለ ነገር ነበር ብለው የወንድና ወንድ ተፋቃሪዎች አስመስለው ለማሳየት ሲያበላሹት ቃሉን እናያለን ማለት ነው። እንዲህ በእውነት እግዚአብሔር ይባቸው ነው የሚባል ምን ይባላል? ዳዊትና ዮናታን እንዴት ያለ መንፈሳዊነት ያላቸው፣ መከባበር ያላቸው፣ መዋደድ የነበራቸው። ዳዊት የማን ልጅ ነው? የሳኦል ልጅ እኮ ነው። ሳኦል ዳዊት እንዴት አድርጎ እንደጠላው፣ ስንት ጊዜ ሊገድለው እንደሞከረ፣ እንዴት እንዳሳደደው ተመልከቱ። አባቴ የጠላውን እጠላለሁ አላለም። ታሪኩን ብዙ የፍቅር ታሪክ በመጽሐፍ ቅዱስ ውስጥ አለ። ያለ ምክንያት አላመጣ ነውም ይሄንን በእውነቱ። ነገር ግን ከስልጣን ጋር ብታያይዙት፣ በሀገር በፖለቲካ በምንም ብታዩት እንዴት ያለ አስተማሪ ታሪክ ነው። ዮናታን የሳኦል ልጅ ነው አይደለም? ሳኦል ቢያልፍ እኮ መንበሩ ዙፋኑ ልዑል ነው እኮ፣ ቦታው እኮ የሱ ነው። ስለዚህ እንደውም ከሳኦል በላይ ለቦታው መቅናትና ዳዊትን መጣላት የነበረበት ፍቅር በጥቅምና በስልጣን የሚተረጎም ከሆነ እኮ ዮናታን ነበር የበለጠ መናደድ መንገብገብ የነበረበት። ግን ይሄ ጨርሶ ለሱ ጉዳዩ አልነበር። ዳዊት ያማክረዋል ዮናታንን፣ ልጁ አደል ምን ይለየዋል ሳይል በችግሩ ሁሉ አባትህ ጠልቶኛል፣ ሊገድለኝ ይፈልጋል፣ ልሸሽ ነው ርቄ ልሄድ፣ አትሄድብኝ እባክህ እያለ ሲለምነው እና እዚሁ ተቀምጠህ ሙት ነው የምትለኝ? አይገድልህም፣ ይህን ያህልስ አልወሰንም፣ እኔ አውቃለሁ ወስኗል አለው። ከዚያ በኋላ በጣም የሚያስደንቀው እስቲ ራስህ ገምግመው ብሎ እድል ሰጠው፣ ልጅየውን ማለት ነው። እና እኔ ማታ እራት ላይ አልኖርም፣ በንጉሱ ማዕድ ሸሽቼ እቀመጣለሁ፣ ለአንተ ብቻ ምልክት እነግርሃለሁ የት እንደምቀመጥ። ማታ ስለ እኔ የሚያወራውን ስሜቱን ሁኔታውን አጥናና እውነት ሊገድለኝ ከተነሳ ምልክት ስጠኝ፣ ተሰናበተኝ፣ እሄዳለሁ። ካልሆነ ግን አንተ እንዳልከው አብሬ እሆናለሁ አለ። ከዚያ ማታ በማዕድ የዳዊት ስም ተነሳ። ሳኦል ተበሳጭቶ ተበሳጨ፣ ተናደደ። ጠረጴዛ እየደበደበ ካልገደልኩ ይላል። የእሱን ስም እንዴት ታነሳለህ? ታነሳብኛለህ ይለዋል። የገዛ ልጁን ይጣላል። አሃ ቆርጧል ማለት ነው አለ። ከዚያ በኋላ በነገረው ምልክት መሰረት ሂዶ ዳዊት ለዮናታን ደግሞ መከባበራቸው እንጂ ለሰላምታ ገና ከሩቅ ሲመጣ አይቶት 3 ጊዜ ለሰላምታ ሰገደለት ይላል መጽሐፍ ቅዱስ። ልዑል አይደለም የንጉሥ ልጅ ነው። እና እኔም እንዲህ ነኝ እኮ እግዚአብሔር ያከበረኝ ሳይል ማለት ነው። 3 ጊዜ ለሰላምታ ሰገደለት። ተቃቅፈው ተሳሳሙ፣ ተላቀሱ። በቃ ሊለያዩ ነው። እንዲህ ባለው ሁኔታ ተለያዩ ይላል። እና በሚያስደንቅ ሁኔታ እንዲህ ተስማምተው ተፋቅረው ሰዎች ሲኖሩ እናያለን ነው። ምን አይነት መንፈሳዊ ጸጋ ነው! እና ነገር ግን ሰው የራሱን ጥቅም አብረው ስራ ጀምረው መተማመን የሚያጡ ሰዎች ኋላ በጥቅም የሚጣሉ የሚከዳዱ፣ ያውም ደግሞ በሃይማኖት በቤተ ክርስቲያን በመንፈሳዊ ስፍራ ከተዋወቁ ከተገናኙ በኋላ ከዚያ ስለ ጥቅም እንደገና ጸብና ቂም እና ስንት ነገር ይታያል፣ ስንት ነገር ይሰማል። ባልንጀራህን እንደ ራስህ አድርገህ ምን አድርግ ይላል? ውደድ ይላል። ሰው በስጋ ላለነው ብቻ አይደለም። በእውነት የእግዚአብሔር ሰዎችን ቅዱሳኑን በሃይማኖታችን መውደዳችን እኮ ከዚህ የመነጨ ነው። ሰው ያለውን ካልወደደ የሞተውን ሊወድ አይችልም። የሌለውን የሚያየውን ወንድሙን ያልወደደ የማያየውን እግዚአብሔርን ሊወድ አይችልም። ቅዱሳንን መውደዳችን የሚያሳየው ያ የፍቅር እርሾ ትእዛዙ፣ ሕጉ በልቡናችን መኖሩን ነው። የእግዚአብሔርን ቅዱሳን መውደድ ያስፈልጋል። እግዚአብሔርን አምላክ ነውና ታዘናል፣ በፍጹም ነፍሳችን እንድንወደው አቤቱ ጉልበቴ እወድሃለሁ እያለ ቅዱስ ዳዊት እግዚአብሔርን ስለ መውደድ የዘመረውን ማሰብ ያስፈልጋል። እሱ ሁለንተናችን ነው፣ አምላካችን ነውና መውደድ ይገባል። የእሱን ቅዱሳን ደግሞ መውደድ ይገባል። ቅዱሳንን ጻድቃንን የሚጠሉ ምን ይሆናሉ ይላል መጽሐፍ? ይጸጸታሉ ይላል እኮ አያችሁ። ስለዚህ ጻድቃንን ምን ማድረግ ያስፈልጋል? መውደድ ያስፈልጋል። ለዚያ ነው እመቤታችን ቅድስት ድንግል ማርያምን እመቤቴ ብለን እንደምንወዳት የምንናገረው። እውነተኛ መብልንና እውነተኛ መጠጥን ወልደሽልናልና ማርያም ሆይ ስለዚህ እንወድሻለን። አያችሁ፣ ጻድቃንን እንወዳለን፣ ቅዱሳኑን እንወዳለን፣ እመቤታችንን የአምላክ እናትን በእውነት እንወዳለን። ስለዚህ መውደዳችን ደግሞ መጽሐፍ ቅዱስ እንደሚናገረው እርስ በርሳችን ስንዋደድ በስራና በእውነት እንጂ በቃልና በአንደበት ብቻ አይሁን ብሎ መጽሐፍ ቅዱስ ስለነገረን ፍቅር በስራ የሚገለጥ እንደ እምነት፣ እምነት በስራ መገለጥ አለበት። ስራ የሌለው እምነት የሞተ ነው አይደለም እንዴ? ታዲያ ፍቅርም እንደ እምነት በስራ ነው የሚገለጠው። እግዚአብሔርን መውደዳችን በስራ መታየት፣ መገለጥ፣ መታወቅ አለበት። የእግዚአብሔርን ቅዱሳን መውደዳችንን በአክብሮታችን፣ በማመስገናችን፣ መታሰቢያቸውን በማድረጋችን፣ ዝክራቸውን በማዘከራችን፣ ተመልከቱ፣ በእነሱ ስም በአንድነት በማህበር በመሰብሰባችንና በጎ ስራ ደግሞ በማድረጋችን፣ አርአያነታቸውን በመውሰዳችን፣ አሰረ ፍኖታቸውን በመከተላችን መታየት አለበት ማለት ነው። የቅዱሳን የእነሱ ስራ ምንድን ነው? ምጽዋት ነው፣ ስጦታ ነው፣ ቸርነት፣ ደግነት ነው። የእነሱ ስራ ምንድን ነው? ጾም ነው። የእነሱ ስራ ጸሎት ነው፣ ስግደት ነው፣ ቁመት ነው። እንዲህ በማድረግ ቅዱሳኑን መውደዳችንን ማሳየት ያስፈልጋል እና ሕዝብን መውደድ ያስፈልጋል። ሀገርን መውደድ ያስፈልጋል። ሃይማኖትን መውደድ ያስፈልጋል። እንኳን የራሳችንን ማንኛውንም ሕዝብ ተመልከቱ። የዓለም ሕዝብ ሁሉ መውደድ ያስፈልጋል። ሰውን መውደድ ያስፈልጋል። ከሌላ ክፍልና ወገን ሆኖ ሮማዊ ሆኖ የእስራኤልን ሕዝብ የሚወድ ሰው ታሪክ በመጽሐፍ ቅዱስ ተጽፏል። ደግሞ በጣም የሚደንቀው ራሱ ወዳጅ የሆነው ሰው እኔ እኮ ወዳችኋለሁ ቢል ሽንገላ ሊመስል ይችላል። በምን እናምነዋለን ሊባል ይችላል። ተወዳጁ ግን ይወደኛል ብሎ ስለሌላው ሰው ፍቅር ሲመሰክር ግን ተገቢ ነው። ተመልከቱ እና እስራኤል ናቸው በእውነት አገልጋዩ በታመመበት ጊዜና የሚያድንለት በሚሻ ጊዜ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መልእክተኞችን ላከ ይላል እና የሉቃስ ወንጌል ምዕራፍ 7 ላይ የተጻፈ ታሪክ ነው። መቶ አለቃ ብሎ ይገልጸዋል መጽሐፍ። ቃሉን ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃ ነበረ ይላል። እነዚህ ሹማምንቶቹ ሮማውያን ናቸው። ተመልከቱ፣ መቶ አለቃ ነበር። የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። እስራኤላዊ አለመሆኑን ኢየሱስ ክርስቶስ መስክሯል። ይህ ሰው እስራኤላዊ አይደለም፣ በእስራኤል እንኳን እንዲህ ያለ እምነት አላገኘውም ማለት ምን ማለት ነው? ይህ ሰው እስራኤላዊ አይደለም ግን አመነብኝ ማለት ነው አይደለም? አዎ መስክሮለታል። እና ስለዚህ አንድ የመቶ አለቃ ነበር፣ የሚወደው ባሪያ ታሞ ነበር። ምን አይነት የፍቅር ሰው ነው! ባሪያውንም ይወዳል። አያችሁ፣ የሚወደው ምኑ ነው የታመመበት? ባሪያው። በቃ ሲሰጥ እንደዚህ ነው እኮ። ትንሽ ትልቅ አይባል፣ ባሪያ ጌታ አይባል፣ ወንድ ሴት አይባል። ተመልከቱ፣ ይሄ ይጠቅመኛል፣ ይሄ ምንም አይረባኝም አይባልም። ማለት ሁሉን መውደድ። ባሪያውን ይወድ ነበር፣ ታሞ ሊሞት ቀርቦ ነበር ይላል። ታዲያ ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው ይላል። ደግሞ ፍቅሩ በተግባር ሲገለጥ ማለት ነው። ባሪያውን ይወደዋል። ወዶ ምን አረገለት ሊለን እኮ ይችላል አንድ ሰው አይደለም። በታመመ ጊዜ ሽማግሌ ልኮ ኢየሱስ ክርስቶስ መጥቶ እንዲያድንለት ለመነው ይላል። መቶ አለቃ ነው ያህል ሹም ባለስልጣን እግር ስር ወድቆ ለባሪያው ሲለምን ማሰብ ነው ጉዳይ ሲያስፈጽም እና መልእክተኛ ልኮ ለመነው። ከዛ መልእክተኞቹ ምን እንዳሉ ተመልከቱ። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል። ለምን? ሕዝባችንን ይወዳልና። ምናችንን ይወዳል? ከዚህ የበለጠ ንግግር አለ በእውነት? ቤተሰቡን የሚወድ ማን አለው? የሚያገለግለውን ሕዝብ የሚወድ ሃይማኖተኛ ቢባል ሌላውም ክፍል ቢባል ሕዝቡን የራሱን ሕዝብ የሚወድ ማን አለ? ማን ይገኛል? ሁሉ የራሱን ያስባልና ይላል ሐዋርያው። የግል ስጋዊ ጥቅሙን ያሰላል እንጂ ሰው ማለት ነው። ሕዝባችንን ይወዳል ይላል። ሕዝባችንን ይወዳል። ልታድንልን ሕዝብ መውደዱ በምን ይታወቃል ካላችሁ ደግሞ ተመልከቱ። ሕዝባችንን ይወዳል ካሉ በኋላ ማስረጃ እኮ ያመጣሉ። ይህ ሰው ባሪያውን ይወዳል፣ መውደዱን እንዲድንለት በመትጋቱ መልእክት ልኮ መድኃኒቱን ሲፈልግለት እናያለን ማለት ነው። ህዝብን ይወዳል። ህዝብ መውደዱ ደግሞ በምን ይታወቃል? ህዝባችንን ይወዳል አሉ። ልታድንለት ይገባዋል ካሉ በኋላ ህዝባችንን ይወዳል። ምኩራብም ራሱ ሰርቶልናል፣ የጸሎት ቤት እሱም ማመልክበትን ተመልከቱ። አልነቀፋቸው፣ አልተቃወማቸው። የፈለጋችሁበት ድረሱ አላለም። ምን አገባኝ ለእናንተ አላለም። በሃይማኖት አትመስሉኝ ሳይል አያቸው እና የጸሎት ቤት ሰርቶልናል፣ ራሱ ሰርቶልናል። ደብዳቤ አብሮልናል አይደለም፣ ፈቃድ ሰጥቶናል እኮ አይደለም። ይሄ ራሱ ሰርቶናል ማለት ትእዛዝ ሰጥቷል። ሄዶ ደግሞ ወይ ጭቃ ረግጧል፣ አብኩቷል፣ እንጨት አቀብሏል ማለት ነው። ገንዘብ አዋጥቷል ማለት ነው። ምን ማለት ነው? ራሱ ሰርቶልናል ማለት ነው። አያስደንቅም ታዲያ? ይሄ ምኩራብ ራሱ ሰርቶልናል እና ብለው አጽንተው ለመኑት ይላል። ህዝቡ መሰከሩለት። እንደዚህ ህዝብ የሚመሰክርለት መሪ፣ ኃላፊ፣ ህዝቡን የሚወድ መኖር አለበት። በእውነት ነገ የት እንደምንደርስ ማናቀኛ በእንደዚህ አይነት የፍቅር ሐሳብ ታንጸን ነው ማደግ ያለብን። ይህን የሚሰማ ሁሉ መድረሻው እኮ አይታወቅም። ሰው ከየት ተነስተን የት እንደምንቀመጥ። ስለዚህ ባለንበት ቦታ ሁሉ ለሰው የፍቅር ስራ መስራት፣ ድጋፍ ማድረግ ያስፈልጋል ማለት እና ህዝባችንን ይወዳል መሰከሩለት። እና እንዲህ ባለ የመቆርቆር ስሜት ህዝብን በመውደድ ራስን አሳልፎ በመስጠት እንደነ ሊቀ ነቢያት ሙሴ፣ እንደነ ቅዱስ ዳዊት፣ እንደነ ቅዱስ ጳውሎስ፣ እንደገና ደግሞ የሰው መከራ ልናድነው እንኳን ባንችል ዛሬ እንግዲህ በዓሉን የምንዘከረው የምናስበው ተፍጻሜተ ሰማዕት ቅዱስ ጴጥሮስ ጸሎቱ ምን እንደነበረ በዘመነ ሰማዕታት ተመልከቱ። እና ሊገድሉት ሲመጡ ራሱ በመስኮት አንገቱን አውጥቶ አዘጋጅቶ ነው የጠበቃቸው እንዲቀሉት። ከዚያ ሲጸልይ ያደረው ምን እያለ ነው? ደሜን የደመ ሰማዕታት ፍጻሜ አድርግልኝ፣ ሕዝብህ፣ ወገኖችህ፣ ምእመናን እያለቁ ነው። ማህተም አድርገው በእኔ ዝጋው፣ በእኔ ይብቃ ይለቅ። ስለ ስቃያቸው፣ ስለ ምእመናን፣ ስለ ሕዝብ ስቃይ እረኝነቱን አባትነቱን ተመልከቱ። እንዲህ አድርጎ አንገቱን አሳልፎ ሰጥቶ መከራ ተቀብሎ የዘመነ ሰማዕታት ፍጻሜ ከዚህ ይሄ ጸሎቱ ነው ቆስጠንጢኖስን ያስነሳው። አያችሁ። ስለዚህ ቆስጠንጢኖስ ደግሞ አዋጅ አውጆ አብያተ ጣዖታት አብያተ ክርስቲያናት ይትረሃዋ፣ አብያተ ክርስቲያናት ይከፈቱ፣ ወአብያተ ጣዖታት ይተአጸዋ፣ የጣዖት ቤቶች ይዘጉ ብሎ አዋጅ አውጆ ክርስቲያኖች ነፃ ናችሁ ካሁን በኋላ ብሎ አውጆላቸው አምልኮታቸውን በነፃ እንዲፈጽሙ፣ በሰንበት ከስራ ነፃ እንዲሆኑ፣ የጌታችን የትንሣኤ ዕለት እንድትታሰብ እንድትከበር በየሳምንቱ እስከ ዛሬ ድረስ መሰረት የጣለልን ማለት እኮ ነው። አድርጎ ሰንበት እንዲህ አትከበርም ነበር ከዚህ አስቀድሞ በብሔራዊ ደረጃ እንዲህ እንዲሆን አድርጎ ስራ የሰራ እና ተፍጻሜተ ሰማዕት ቅዱስ ጴጥሮስ እንዴት ሕዝቡን እንደሚወድ፣ ክርስቲያኖችን ምዕመናኖች እንዴት እንደሚወድ፣ የእነሱ ግፍ እንዴት እንደተሰማው ተመልከቱ። እና በጸሎቱ ይታወቃል ማለት ነው። በጸሎቱ በልመናው ይታወቃል። እና እንዲህ አድርገው ራሳቸውን ስለሌላው እየሰጡ ፍቅራቸውን የገለጡ አባቶች እናቶች ቁጥር ስፍር የላቸውም። እስከ ዘመናችንም ደግሞ ስለ ወገን ስለ ሕዝብ ብዙ መከራ የሚቀበሉ አሉ። በየዘርፉ ራሳቸው የሚራቡ፣ ራሳቸው የሚጠሙ፣ ራሳቸው የሚቸገሩ፣ ራሳቸው የሚሰደዱ፣ የሚራቆቱ፣ ስለሌላው እንቅልፍ የሌላቸው እረፍት የሌላቸው ብዙ አሉ። በእውነት ያ በእውነት እንዲጸና መለመን፣ እንደገና ደግሞ እንዲህ የፍቅር በረከት እንዲደርሰን እኛም የሚያቅማችንን ደግሞ እንዲህ ባለው መልካም ስራ የሚሳተፍ እንድንሆን። ስለዚህ የፍቅር ስራ ሰፊ በር ተከፍቶልኛል ብሏል ቅዱስ ጳውሎስ ለማስተማር። እና ልክ እንደዚሁም ዛሬ እንደውም የፍቅር ስራ ምን እንስራ ካልን ሰፊ በር የተከፈተበት ዘመን ነው። በጉልበታችን፣ በገንዘባችን፣ በእውቀታችን፣ በሐሳብ ብዙ መልካም ስራ ማድረግ የምንችልበት ዘመን መሆኑን ማወቅ ያስፈልጋል። እና ሕዝብ እየተራበ፣ ሕዝብ እየተጠማ፣ ሕዝብ እየተሰቃየ ያለበት ዘመን ላይ ተግቶ እንዲህ ያለውን የፍቅር ስራ መስራት ያስፈልጋል። እና ትላንት አድርጌው ከትላንት ወዲያ አድርጌዋለሁ የሚባል ዘመን ላይ አይደለም ያለ ነው። በየጊዜው ተካፍለን አብረን መብላት መጠጣት ያለብን ዘመን ላይ ነው ያለ ነው። እና ይህን ከግምት ውስጥ እንድናስገባ ነው። ባልንጀራን እንደ ራስህ አድርገህ ውደድ፣ ውደድ። እና ከፍቅር ሌላ ምንም መድኃኒት የለም። ምን ኃጢአታችን ቢበዛ ፍቅር ካለን ፍቅር የኃጢአትን ብዛት ይሸፍናል። እግዚአብሔር ሊታረቀን የሚችለው በፍቅር ስራ ነው። ጥላቻ የሰይጣን መሆን ነው፣ ራስን መመደብ ነው ከክፉ መንፈስ ጋር። እግዚአብሔር እርስ በርስ እንድንዋደድ ነው የሚፈልገው እና ይህንን በጎ ስራ አብዝተን ልናከናውን ይገባል ለማለት ነው። የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።